ታይቶ የማይጠገብ ኩልል ያለ ውበት፣ ተምጎ የማይሰለች አየር፣ መንፈስን አድሶ ሕይወትን በተስፋ የሚሞላ ገጽታ የተቸራት የንግድና የኢንቨስትመንት ማዕከል የደቡቧ እምብርት የተሰኘች ባለሰባት በር ልዩ ስጦታ ያላት ከተማ ናት ወላይታ ሶዶ። ሰላምና ደህንነቷ ተረጋግጦ ብሔር ብሔረሰቦች ተዋደውና ተፋቅረው ሁሉም ሃይማኖቶች በፍጹም መቻቻል የሚኖሩባት ህብራዊቷ ከተማ ሶዶ በ1887 ዓ.ም እንደተቆረቆረች ይነገርላታል። ይህቺ ከተማ ከባህር ጠለል በላይ 1600 ሜትር ከፍታ ላይ የምትገኝ ስትሆን እንደ ሻኛ ከራስጌዋ የሚገኘው በግርማ ሞገሱ ገዝፎ ውበትና ንጹሕ አየርን ያለ ከልካይ የሚያዘንብላት ዳሞታ ተራራ ለከተማዋ ልዩ ገጽታን አላብሷታል። በዚህ ብቻ አያበቃም። ዳሞታ ከሶዶ አልፎ ለአጎራባች ወረዳዎች ጭምር አጫ በረዶ የመሳሰሉ ምንጮችን በመለገስ ለጥማቸው መቁረጫ፣ ለህልውናቸው መረጋገጥ የአባትነት ድርሻውን ይወጣል። ወደ 150 ሺህ የሚጠጉ ነዋሪዎቿን በጉያዋ አቅፋ ማህበራዊና ኢኮኖሚያዊ ህይወታቸው እንዲሻሻል ዘውትር የምትተጋው ወላይታ ሶዶ ለጉብኝት ለሚመጡ ብሎም ነግደው ለማትረፍ ተምረው ለመለወጥ ወደ እቅፏ ለሚገቡ ሁሉ በሯን ክፍት አድርጋ ትጠብቃለች። በቡታጅራ አዲስ አበባ 329 ኪሎ ሜትር፣ በሻሸመኔ አዲስ አበባ 390 ኪሎ ሜትር ብሎም ከክልሉ መዲና ሐዋሳ በ167 ኪሎ ሜትር ርቀት ላይ ለአብዛኛዎቹ የክልሉ አካባቢዎች በአማካይ ስፍራ ላይ የተቆረቆረች ከተማም ናት ወላይታ ሶዶ ከተማ። በመንገድ፣ በውሃ፣ በመብራት፣ በአጠቃላይ በመሰረተ ልማት ዘርፍ ህዝቡና አመራሩ እጅና ጓንት ሆነው በመስራታቸው ከቅርብ ዓመታት ወዲህ አስደማሚ ለውጥ በማሳየቷ ነዋሪዎቿን ከማርካት ባለፈ ከዚህ ቀደም ቀልባቸው እያወቀ ውስጣቸው እየፈለገ አቋርጠው የሚያልፏት እንግዶች ጭምር ውለውና አድረው መሄድ በመቻላቸው መደሰታቸውን ይናገራሉ። ሀገራችንን በታዳሽ ኃይል ምንጭ ሊያንበሸብሽ ታስቦ በተገነባው በግልገል ጊቤ 3 የኃይል ማመንጫ ግድብ አማካኝነት በተፈጠረው ሰው ሰራሽ ሐይቅ ዙሪያ ሆቴሎችንና ሪዞርቶችን ለመገንባት ለሚያስቡ ባለሀብቶች በርቱ፣ ተበራቱ፣ ራሳችሁንም ለውጣችሁ ለወገኖቻችሁም ትረፉ ለማለት ዘውትር በተጠንቀቅ የምትጠብቅ የኢንቨስተሮች ማረፊያ ጭምር ናት ወላይታ ሶዶ ከተማ። ታይቶ የማይጠገብ ተነግሮ የማያልቅለት በግርማ ሞገሱ የሚያስፈራው ዳሞታ ተራራ ሌላው በሆቴል ቱሪዝም ዘርፍ መሰማራት ለሚፈልጉ በተለይም በሪዞርትና ሎጅ ግንባታዎች ላይ ተመራጭ የሆነ ስፍራ ነው። መንፈስን በሚያድስ እይታ ታጅበው እርካታን የሚያዘንብ አየር እየማጉ አእምሮን ሰብሰብ አድርገው ወላይታ ሶዶ ላይ ቆይታ የሚያደርጉ ከሆነ አሁንም በሆቴል ቱሪዝም ዘርፍ ያሰቡትን የሚያሳኩበት ያልተነካ የሚያማልል የአባያ ሐይቅ ዳርቻን ለቢዝነሶ መሰረት፣ ለእድገቶ ስኬት ምርጫዎ ሊያደርጉ ይችላሉ። በተለይም በወላይታ ሶዶ ከተማ ግርጌ በተንጣለለው ሜዳ ላይ ችምችም ብሎ የሰፈረው ዛፍ ሐሳቦን ቀይረው በችፑድ ምርት ዘርፍ እንዲሰማሩ የሚያደርጎት ነው። እናም ያስቡበት ብሎም ይወስኑ። ሶዶን ምርጫዎ ሲያደርጉ ለኑሮም ሆነ ለንግዶ እጅጉን የሚያስፈልጓችሁ የመንግስትና የግል ባንኮች፣ ኢንሹራንሶች፣ የቴሌኮምና የፖስታ አገልግሎቶች ሁሉ ተሟልተው ለጥያቄው ምላሽ፣ ለፍላጎቶ እርካታ ዘውትር ደፋ ቀና ብለው የሚያገለግሉ አመራሮችና በፍጹም ፈገግታ ተቀብለው በእንግዳ አክባሪ ባህላቸው የሚያስተናግዷችሁ ነዋሪዎቿ ሁሌም ከእርሶ ጋር ናቸው። ይህንን ምቹ ሁኔታን በመጠቀም በርካታ ባለሀብቶች በከተማዋ በተለያዩ ዘርፎች ኢንቨስት ማድረግ ጀምረዋል፣ እየተረባረቡም ይገኛል። በትምህርቱ ዘርፍ በአገር አቀፍና በክልል ደረጃ ያላትን የቀደምትነት ታሪክ በማስጠበቅና በማጠናከር ለማህበራዊና ኢኮኖሚያዊ ለውጥ መሰረት የሆነውን ትምህርት እያስፋፋች ያለች ከተማም ጭምር ናት ወላይታ ሶዶ ከተማ። በዚህም ከ60 በላይ ከአንደኛ ደረጃ እስከ መሰናዶ ድረስ ያሉ የመንግስትና የግል የትምህርት ተቋማት ባለቤት መሆን ችላለች። አምስት ኮሌጆችንና አንድ ዩኒቨርሲቲንም በማከል ማለት ነው። በ1920 ዓመተ ምህረት የኦቶና ሆስፒታል ባለቤት በመሆን በጤናው ዘርፍ ያስመሰከረችውን ታሪካዊ ቀደምትነት በማጠናከር ከተማዋ የሕክምና ቱሪዝም ማዕከል ለመሆን እየሰራችም ትገኛለች። ለዚህም በአፍሪካ ብሎም በሀገር አቀፍ ደረጃ የሚታወቀው፣ በተለይም በአጥንት ሕክምና specialized ያደረገው የክርስቲያን ሆስፒታል እንዲሁም ከ1.2 ቢሊዮን ብር በላይ በሆነ ወጪ የማስፋፊያ ስራ እየተደረገለት የሚገኘው የቀድሞው ኦቶና የአሁኑ ኦቶና ቲቺንግና ሪፈራል ሆስፒታል ከሶስት የመንግስት ጤና ጣቢያዎችና ከሌሎች የግል ክሊኒኮች ጋር ተዳምሮ እየተጉ እየተረባረቡ ይገኛሉ። ሶዶና የውሃ እጥረት የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ከሚባሉበት ለማላቀቅ በተደረገው ርብርብ የከተማዋ የውሃ ሽፋን 85% ሊደርስ ችሏል። ከ2 ወራት በኋላ በሚመረቀው በንጹህ መጠጥ ውሃና ሳኒቴሽን ፕሮጀክት አማካኝነት ደግሞ የከተማዋ የውሃ ሽፋን 100% የሚደርስ ሲሆን የሶዶ ከተማ ነዋሪዎች የውሃ ችግርም ደህና ሰንብት ይባላል። እናም ለዚህ ሁሉ ለውጥ መሰረት የሆነው ህዝቡና አመራሩ ተቀራርበው መስራታቸው ነው። ዝግጅታችንን የምንቋጨው በዚህች በአስደማሚ ሁኔታ እየተለወጠች ባለች ወላይታ ሶዶ ከተማ ኢንቨስት በማድረግ ራስዎንም ይለውጡ፣ ለወገኖም ይትረፉ የሚል መልእክታችንን በማስተላለፍ ነው። ሰላሙ ይብዛላችሁ።
Wolaytta Sooddo yuute dichchaa be'anawu, dichchaa be'anawu.
Asaw dendda, asaw dendda. Wolaytta Sooddo buute siiquwaa be'anawu, siiquwaa be'anawu. Asaw dendda, asaw dendda. Asay bonchchuwaa erees, asay siiquwaa erees, asay bonchchuwaa erees.